ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት እጠይቃለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአጭር ቪዲዮ ተከስቻለሁኝ። አብራችሁኝ በመሆን ቪዲዮውን ትከታተሉት ዘንድ በአክብሮት እጠይቃለሁ ማለት ነው። እንግዲህ ዛሬም ከነሙዬ አልወጣውም እና እነሙዬ ጋር ነኝ። ምክንያቱም ትናንትና ምላሽ ሰጥታለች ሌላኛዋ ወገንና በእሷ ዙሪያ ያው ያለውን እውነታ በደንብ ለይቼና አውቅ ያለሁኝ። ስለዚህ ለእናንተ ላደርስ ወስኛለሁ ማለት ነው። እኔ በተፈጥሮዬ ሰዎችን መሳደብ አላቅም፣ ሰዎችን መዝለፍ አልችልም። ብዘልፍም በቃላት ነው እንጂ እንደዚህ ዓይን ያወጣ ጥርስ ያገጠጠ ምንድን ነው ስድብ አልሳደብም። እና ያው ብዙዎቻችሁ የምትዘልፏት ስትዘልፏት የሚኖራችኋት የነበራችሁ እንግዲህ እንደሚታወቀው ትናንትና የበለጠ መርዛም እንደሆነች የተረጋገጠበት ቀን ነው እና በዛ ዙሪያ አስተያየቴን እኔም እሰጣለሁኝ። ቆይታችሁን ከኔ ጋር አድርጉ። ብዙ አልቆይም። እንግዲህ ለቪዲዮ አዲስ የሆናችሁ ቪዲዮውን ወይም ደግሞ ቻናሉን subscribe፣ like ማድረጋችሁን አትርሱ። እንዲሁም ደግሞ ቻናሉን እየተከታተላችሁ ቪዲዮውን እየተከታተላችሁ ያላችሁ ቤተሰቦቼ like ማድረጋችሁን አትዘንጉ። አብራችሁኝ ስላላችሁ፣ subscribe ስለምታደርጉኝ፣ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። በጣም ቅንና ብዙ ለሰዎች መልካም የሚያስቡ እህቶቼ እና ወንድሞቼ እንዳላችሁ በዓለም ላይ አልዘነጋም። ምክንያቱም የምትሰጡኝ አስተያየት እንዲሁም ደግሞ subscribe ባረኩሽ በርቺ የምትሉኝ አላችሁ ማለት ነው። እግዚአብሔር ክብር ጤና ሁሌ የሚያድላችሁ፣ አገራችን ሰላም ሆና ወደ ሀገራችን ተመልሰን ደግሞ ከዚህ የበለጠ የምንሰራበት ጊዜ ቅርብ እንዲሆንልን የሁላችንም ጸሎት ይሁን እላለሁኝ። ወደ ቪዲዮ። እሺ፣ የዛሬው ቪዲዮ የሚሆነው በሙዬና እንግዲህ በቀበሮዋ ዙሪያ ይሆናል። ቀበሮዋ በትናንትናው ዕለት የራሷን አስተያየት ከፍ ብላ ወጥታ በመድረኩ የራሷን አስተያየት ወይም ደግሞ ያላትን ጉዳን ጉድ ዘክዝካ አውጥታለች ማለት ነው። እንግዲህ በዛ ላይ መርዟን ስትረጭ ከልጅነት እስከ እውቀት ልበለው በእኔ አገላለጽ እና ከልጅነት እስከ እውቀት የምታውቃቸውንና ያለባቸውን ትናንትና በፍቅር አብረው ሲያወሩ አብረው ሲያሳልፉ የነበረውን በስራ ምክንያት በተለያዩ ነገሮች የነበረውን ሁኔታ ከማህበረሰቡ ጋር በእምነት ዙሪያ ወዘተ አያይዛና ደስኩራ ወጥታለች እና እጅግ በጣም ነው ያዘንኩት። በነገራችን ላይ እሙ አንቺን ጥላ ስለሄደች አልተጎዳችም። ትናንትም ሊነጋ ሲል ይጨልማል እንዳልንላት ዛሬም ንጋትን የምታይበት ጊዜ ላይ ነች እና እሙ ይብላኝ ላንቺ እንጂ እሙ አንዴ ሄዳ 20,000 30,000 subscribe ይዛ ትመለሳለች በቤቷ ማለት ነው። እና ላንቺ ግን በጣም ነው የምታስጠይ፣ በጣም ነው የምትገርሚ። ምን አይነት ጉድ ነሽ! እውነት በጣም ጉድ ነው ያልኩት እኔ ትናንትና ስትናገር በቃ ጉድ ነው ያልኩኝ። እንዲህ ይሄን ያህል ለካ እሙ ወዳ አይደለም፣ በቃ ማንነትሽን ነው የገለጽሽልን። ትናንትና እሷን መስለሽ ከሰዎች ጋር ስትጣይ እንደነበረ እንደገና ደግሞ ዛሬ እነሱን ይቅርታ ብለሽ እሷን ለማስጠመድ ምን አይነት ጉድ ነሽ! እውነት በጣም ይከብዳል። ለማንኛውም ማንነትሽን ስላሳወቅሽን መተሽ እናመሰግናለን። ምክንያቱም እኛም ከእውነት ጎን ቆመን እንድንከራከር ያደርገናል እና ሕሊናሽ ቢወቅስሽ ጥሩ ነው፣ እንደዚህ ባታደርጊ ማለት ነው። እኔ ስናገር ማለት በንግግሬ ሰዎች ኃይለኛ ቃላት እንደማወጣ ነው የሚሉኝ ማለት ነው። እና እኔ ስድብ አላቅም፣ የሰውን ልጅ አልሳደብም። ግን በቃላቴ ያን ሰው በሚገልጸው መልኩ በደረጃው ነው የምሰጠው እና ምን አይነት ጉደኛ እንደሆነች፣ ምን አይነት መርዛም እንደሆነች፣ መርዟ ደግሞ ከምድር እስከ ሰማይ መርጨት መበከል እንደምትችል ነው ትናንትና ያሳየችንና መርዝሽን ይዘሽ ከፈለግሽ ስሪበት፣ ካልፈለግሽ ዝጊው። I don't care about you። እና እኔ subscribe ኤን አንስቼ ወደ ሙ እንሄዳለን ማለት ነው። ብዙዎቻችን እንደዛ እያልን ስለሆነ እኔም ከዛ ወገን ነው የምቀመጠው። ምክንያቱም እኔ እንደዚህ አይነት ሰዎች ቤት አንድ ቀንም አንድ ደቂቃ ማሳለፍ አልፈልግም እና እጅግ በጣም ነው የምታሳዝኘው። በጣም ታሳዝኛለሽ። ይሄ እሙ እውነቴን ነው የምልሽ፣ ብርድ ቁር ብርድ ፀሐይ ሳትል ሳትሰለች ቆማ መንገድ ላይ ጥፊ ተቀብላ ስድብ ተቀብላ በገጠሬነቷ በገጠር ልጅነቷ እየተሰደበች ማለት ነው። ዝቅ ብላ ነው ሰርታ ያሳደገችው ይህን ቻናል። እመኝኝ አሰሪበትም ብሰሪበት እንኳን ያን ያህል ትርፋማ አይደለሽም። ግን ነገሮችን ላለመሸነፍ ብለሽ እንደምታደርጊ ያስታውቅብሻል። ያዞ እንባም አንብብታለች እንዳያችኋት ከሆነ ማለት ነው። ወደ መሀል አካባቢ እልህ የተሞላበት እልህ ውስጥ ነው ያለሽው አንቺ። እውነታው ስለሌለ አንቺ ጋር እውነታ ለምን ከኔ ጋር አልሰራችም ብላ ስላሰበች ብቻ ነው እንደዚህ እየሆነች ያለችው ማለት ነው። እና ሰዎችን በማስፈራራት ምንም ልታደርጊ አትችይም። እኛ ከእውነት ጎን እኔ ከእውነት ጎን ከቆምኩ ችግር የለብኝም። ትናንት ከትናንት ወዳ እሷ ሳትናገር እሙ የተናገረችውን ብቻ ይዤ እንዴት ሰውን እሰድባለሁ ብዬ ነበረ። ግን ጉደኛ እንደሆንሽ ማታ ላይ ወጥተሽ በእናትሽ ኢቢኤስ ሄድሽ፣ እምነት ጋር አገናኘሽ ወዘተከ ምን አይነት ጉድ ነሽ? በእናትሽ ምን አይነት ጉድ ነሽ? አዎ አባታችንን ሰድበዋለ። እኔ ማነች ይቺ ሙስሊሟ ልጅ ተሰድባ ሁላችንም ተጣልተናት ነበር። ይቅርታ ጠይቃ ነው የተመለሰችው። አዎ ይቅርታ ጠይቃ ነው። ምክንያቱም እኛ አባቶቻችን ለምን ይሰደቡብናል? ለምን ትናንትና ነጃት ልትገደል ነው ልትያዝ ነው ብለው ሲያወሩ አይደል እንዴ? እኛ ወተን ከፍ ብለን ታረቁ ወይም ደግሞ በሀገራችሁ ለኢትዮጵያ የሃይማኖት አባቶች ሰጥታችሁ ትቀጣ ስላልናችሁ አያገባችሁም፣ እኛ በእምነታችን አያገባችሁም፣ ያልገባ ክርስቲያኖች የእስላም ጠል ስለሆናችሁ ነው ወዘተ አልተባለም። እንዴት እንዳሾሉብን አፋቸውን እኔ አይቻለሁ። ለዛውም ስድባ እንትን ማን ነው dislike ነው ከ like የሚበልጠው ማለት ነው። ያን ያደረጉኝ እናንተ ይህንን ጥላቻችሁን ይዛችሁ እኛ አንድ አባታችንን ከፍ ዝቅ አድርገው የማይረቡ ሰዎች ሲሳደቡ እንዴት ነው ዝም የምንለው? እንዴት ነው ዝም የምንለው? እሙ ትክክል ነች። አዎ እንዴ የራሷ ቻናል ቢሆን ወጥታ ትናገራታለች። ግን የግል ስላልሆነ የግሏ ስላልሆነ በሰዓቱ አትሸርቺ ብላሻለች። ልሸርትም እኔም ብሆን በእሷ መሀል ብሆን አልሸርትላትም። እንኳን ልሸርትላት ወጥቼ ነው የምሰርባት አስጥቼ ማለት ነው። እና የአንቺ እንትን ስላልሽ ብቻ አያይዘሽ ሄድሽ። አሁንም አያይዘሽ ነው ሄድሽው። መኝኝ ሀኒ ዝም አትልሽም፣ ትሰጥሻለች ልክሽን ማለት ነው። እኛ የምናውቀው ሀኒዬን በጀግንነቷ ነው፣ በኢትዮጵያዊነቷ እንደማትደራደር ድሮም አውቃታለሁ እሙን ማለት ነው። ስለዚህ አንቺ መተሽ ዛሬ 6 ዓመት አገልግያለሁ እንደዚህ ብያለሁ ብትይም ለእኔ ትርጉም የለውም። እንደውም ማንነትሽን በደንብ እንዳቅሽ አድርጎኛል የትናንትናው ቪዲዮሽ ማለት ነው። የአዞ እንባ አንብተሽ ማለት ነው። እልህ እልህ አንዳንድ ሰዎች ለምን ተሸነፍን ብለው እንደ መርዝ የሚረጩት ነገራቸውን አሉ እና ከነዛ ውስጥ አንዱ ነሽ አንቺ። በጣም ነው የምትገርሚው። ክብርሽን፣ ጥላቻሽን፣ ክብርሽ አያሳዝንሽም? ከሰው ተለይተሽ ማንም አልወደደሽም። ከ like ሽ comment ኡ ነው የበለጠው። አይተሹ ከሆነ ለነገሩ በማጥፋትም ትተባበር ያለሽ የእሷ comment ነው አይደል የሚቀመጠው ቤትሽ። የአንቺ comment ማ ታጠፊያለሽ። ለምን ታዲያ ስለ እሙ የሚናገሩሽን ለምን እውነትን ስለሚናገሩ የሚናገሩ ሰዎች ሲደውሉልሽ አታነሽም? ከአንቺ ወገን ያሉትን ብቻ አንቺን የሚከተሉትን ብቻ ስልክ እያነሳሽ በየቤቱ ከምታወሪ ስሟን ከምታባዝቺ ማለት ነው። የኢትዮጵያ ሕዝብ አይቀበልሽም። ምክንያቱም እሙን የሚያውቃት በየዋህነቷ ሰው በሰው አዛኝነቷ ነው። ስለዚህ ምንም ብታወሪ ምንም ከፍ ዝቅ ብታደርጊያት እንኳን አይቀበሉሽም። ሳልወድ በግድ የመንደር ወሬ እንትን ምንድን ነው የመንደር ወሬኛ አደረጋችሁኝ። እውነት በጣም አንዳንዴ ሰው ያደርጋችኋል ሳትወዱ በግዳችሁ ማለት ነው። የመንደር ወረተኛ ወሬኛ፣ መንደርተኛ፣ መንደር ለመንደር እንዲህ እንዲህ እያለ የሚያወራ የለም። እንደዛ ሆንኩኝ እኔ ራሱ። እውነቴን ነው የምላችሁ። እኔ ሚዛናዊ ፍርድ ነው መፍረድ የምፈልገው። እዚህ ጋር ፍትፈታ ብዬ ብመጣ ራሱ አንዱን ዝቅ አንዱን ከፍ አድርጌ አይደለም። እሙ አዎ የዋህ ነች፣ ንጹህ ነች። ማለት ንጹህ ስላችሁ ሰዎችን ካልነኳት አትነካም። ትናንትና ስታስቀን በራሷ ተሰጥኦ ዘና ስታረገን ፈታ ስታረገን የሰው ፍቅር ያላት ጸጋ ያላት ልጅ ነች እና ዛሬ መታ ግን የእሷ እንጀራ ስለተቃናላት እንደዚህ ከፍ ዝቅ ማድረግ ተገቢ አይደለም። ሀኒንም እንግዲህ ያልሆነ ነገር ውስጥ ከተሻታል። እርግጠኛ ነኝ መልስ እንደምሰጥሽ አልጠራጠርም። በሀኒ መልስ ደግሞ ደግመን ማታ ላይ እንገናኛለን ብዬ አስባለሁ። ሀኒ ዛሬ መልስ ከሰጠቻት ማለት ነው። እና እንግዲህ ነገሩን አባብሰሽው እንጂ ቀንሰሽው አልሄድሽም። የሚገርመው ይሄ ነው። ቀንሰው አልሄደችም። የባሰ አባብሰው የነበረ ግን ጠፍቶ የነበረ ትተነው የነበረ አውርተንበት ተነጋግረንበት ተማምነንበት የሀኒን ጉዳይ ከኢቢኤስ ጋር ያላትን ጉዳይ እነዚህን ዘግቶ ተዘግቶ የነበረ አጀንዳ መልስ አንስተዋለች። አያችሁ እና ይቺ ጥሩ ሰው ናት ይባላል፣ ደግ ሰው ናት ይባላል። መርዛም ሌባ ነች። ሌባ ገና እሙን በ160,000 ብር አታላ በርካሽ ዋጋ ሸክቡ ብላ እሷ የተስማማችውን ተስማምታ ወሰደች። እሙም እኔ ሰላም ይሻለኛል ከሰው ጋር እንዲህ እየሆንኩኝ ከመጽዋትነት ካልወጣውኝ እኔ ምን ያደርግልኛል መስራቴ ብላ ተወች። እውነት እኔ እሙም ቢያደርገኝ እስከ መጨረሻው እንፋለማት ነበረ። አልተውሽም፣ አይዞሽ አልተውሽም ነበረ። ግን እሙ ትታሻለች ለእግዚአብሔር ሰታ ማለት ነው። እስካሁን መኖርሽ ራሱ ግርም ይለኛል። የእሷ እንባ ተደፍታ ስታለቅስብሽ ስታዝንብሽ ምንም አለመሆንሽ ማለት ነው። ለነገሩ ያው ምድር ለሰይጣን አይደለች። ለዛ እኮ ነው መልካም ሰዎች በምድር ይፈተናሉ፣ ፈተናቸው እጅግ ይበዛል። እንደገና ደግሞ ትናንትና ሳነብ ካገኘሁት ላስካፍላችሁ። እያንዳንዱ ስኬታማ ሰው ጀርባ ብዙ ቁስል አለ የሚል ጥቅስ አንብቤ ያለሁኝ እና እውነት ነው። ከስኬት በስተጀርባ ብዙ ውጣ ውረዶችን ብዙ ችግሮችን አይተን ነው ስኬታማ የሚኮነው እና እሙ በችግሮችሽ በቻለንጆቹ ጸንተሽ ራስሽን ሆነሽ ለሰዎችም ለተመልካችሽም ለደጋፊዎችሽም እንዲሁም ደግሞ ለሚጠሉሽ ጠንካራ ሴትና ሆነሽ እሙዬ የት መድረስ እንደምትችል ማሳየት እንደምትችይ አልጠራጠርም። እና አንቺ ግን ሌብነትሽ በይፋ ስለሆነ እኛ የምናውቀው ሞባይል ከኪስ ገብተው ብር ሲሰርቁ ነበረ፣ ሞባይል ነጥቀው ሲሮጡ ነበረ። አሁን የዩቲዩብም ሌባ ተጀመረ። እንግዲህ ተጠንቀቁ ወገኖቼ፣ በስማችሁ ኢሜይላችሁን የከፈታችሁ ምናምን ብዙ ነገር አለና ጥንቃቄ እናድርግላለሁ። የዛሬው መልእክቴ ነው። እጅግ በጣም እስከ ማታ ድረስ ሊያስቆየኝ ስላልቻለ ውስጧ በቃ አጥቤ ላስጣት ብዬ ነው የመጣሁት። ግን እዚህ ስመጣ እኔ አጥቤ ማስጣት አልችልም። በቃ ይሄ የአለ አይደል ውስጣችሁ ስለ ልቦናችሁ የማይፈቅደው ነገር አልችልም። እና እንግዲህ አስተያየታችሁንም እናንተም በ comment ላይ አስቀምጡላት ለሙ ማለት ነው። ብርታቷ እንሁን፣ ጠንክሪ፣ በርቺ እንበላት ማለት ነው። ቪዲዮውን እስካሁን እያያችሁኝ ያላችሁ like ያላደረጋችሁ like እንድታደርጉ ጋብዣችኋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እንዲሁም በሚቀጥለው ቪዲዮ እንገናኛለን። Bye bye።